ለምሳሌ አንዲት ሴት ልጅ date ማድረግ ጀመርክ እንበል። አብራችሁ ጊዜ ማሳለፍ ጀመራችሁ፣ አብራችሁ መሳቅ፣ አብራችሁ መብላት፣ አብራችሁ ምርጥ ምርጥ የሚባሉ ጊዜዎችን አብራችሁ ማሳለፍ ጀመራችሁ እንበል። አንድ ሳምንት፣ 2 ሳምንት እያለ አንድ ወር፣ 2 ወር relationship ቀጠለ። ከዛ ግን immediately ከአንተ cut off አደረገች፣ text ህን መመለስ አቆመች፣ ስልክህን block አደረገች፣ ዘጋች ማለት ነው። ከዛ ምንድን ነው የተፈጠረው ብለህ ራስህን ልትጠይቅ ትችላለህ ማለት ነው። So ገና relationship ኡ እየተጀመረ ከሆነ፣ ገና basement ላይ ያላችሁ ከሆነ፣ ገና sink እያደረጋችሁ ከሆነ በጭራሽ reveal ማድረግ ያለብህ ወይም ደግሞ በጭራሽ መግለጥ የሌለብህ አምስት ሚስጥሮችን እነግርሃለሁ። የመጀመሪያው በጭራሽ ለሴት ልጅ መናገር የሌለብህ ነገር ድክመትህን ነው። Your weakness። በጭራሽ ለሴት ልጅ መናገር የለብህም። ቅድም እንዳልኳችሁ ነው። Especially ገና relationship ኡ እየተጀመረ ከሆነ ደካማ ጎንህን ልታውቅ አይገባም። ሲጀመር ሴቶች እንደውም በጣም ጠንካራ ናቸው። ከወንዶች ይልቅ እንደው ያሸታሉ፣ sniff ይገባቸዋል። ታውቃለህ፣ ባትነግራቸው እንኳን ይረዳሉ። ነገር ግን አንተ ማሳወቅ የለብህም። እዛ ደካማ ጎን ላይ እየሰራ እና improve እያደረግክ እንደሆነ ነው ልታሳያት የሚገባው። ለምሳሌ ከስራ ቦታ ሊሆን ይችላል፣ ከአሰሪ ጋር ያለህን ግንኙነት ጥሩ ያልሆነ ግንኙነት ከሆነ አሰሪ እኮ እንደዚህ እንደዚህ እያልክ victim role መጫወት የለብህም። ወይም ደግሞ አብረው የሚሰሩ ጓደኞች፣ coworker ኦች ማለት ነው፣ ከእነሱ ጋር ያለህ ግንኙነት ጥሩ ያልሆነ ከሆነ እንደዚህ ናቸው እኮ ምናምን ነገር ብለህ ለእሷ መናገር አይጠበቅብህም። ወይ ደግሞ ከህይወት የምትፈልገው ነገር ሊኖር ይችላል። ገና struggle እያረክ እንደሆነ እና ከህይወት የምትፈልገውን ነገር እንዳላገኘ ገና እየተፍጨረጨርክ ያለህ ሰው እንደሆንክም በጭራሽ ልትገልጥላት አይገባም። So እነዚህን ድክመቶችን፣ ደካማ ጎኖችን ለራስህ ያዛቸውና እነሱ ላይ መስራት ላይ ማተኮር ነው ያለብህ። ነገር ግን ደካማ ጎንህን የገለጽክ እንድታዝንልህ መጠበቅ የለብህም። በነገራችን ላይ ማለት ነው። Sympathy መጠበቅ የለብህም ከሴት ልጅ ማለት ነው። እንድታጽናና። She is not your psychiatrist አይደለችም፣ የአንተ psychiatrist አይደለችም። እዚህ ጋር የመጣችው ከአንተ ጋር best ጊዜዋን ለማሳለፍ ነው እንጂ አንተ ልታጽናና አይደለም። ገብቶሃል የማወራህ ነገር? ስለዚህ ደካማ ጎንህን ለራስህ ያዘው፣ በጭራሽ አትግለጥላት። Especially relationship ኡ ገና እየተጀመረ ከሆነ ማለት ነው። አለበለዚያ እንደ ደካማ ታያለች ማለት ነው። ሁለተኛው ለሴት ልጅ በጭራሽ መግለጥ የሌለብህ ሚስጥር ምንድን ነው? ከምን ያህል ሴቶች ጋር አብረህ እንደተኛ ነው ከእሷ በፊት ማለት ነው። እንደዚህ ከብዙ ሴቶች ጋር፣ ከ10 ከ15 ሴቶች ጋር እኮ አብሬ አድሬያለሁ፣ እንደዚህ ሴክስ አድርጌያለሁ ምናምን ብትላት የሆነ ጀግና አድርጋ እንድታስብ ነው። እንደዛ አይደለም። ብዙ ጊዜ ለምሳሌ ሴቶች እኮ እንደዚህ ሊናገሩ ይችላሉ። አይ ችግር የለውም፣ የአንተ past relationship matter አያደርግም፣ ዋናው አሁን ላይ ያለው ነገር ነው። ነው አይደለም፣ እንደዛ አትጠብቅ፣ እንደዛ ብሎ ሊያወሩ ይችላሉ። ነገር ግን deep inside ግን ያስባሉ። ታውቃለህ? ምክንያቱም ለምሳሌ በሁለት እንመልከተው ይህን ነገር ማለት ነው። የመጀመሪያው high body count ካለ ማለት ነው። ለምሳሌ ከብዙ ሴቶች ጋር፣ ከእሷ በፊት ከብዙ ሴቶች ጋር የተኛ እንደሆነ እንደዛ ብለህ የምትነግራት ከሆነ እሷም ልታስብ ትችላለች። So ከኔም ጋር እኔንም እንደነዛ ሴቶች፣ ከነዛ ሴቶች ውስጥ አንዷ ነኝ ማለት ነው፣ አንዷ victim ነኝ ማለት ነው፣ ሊጠቀምብኝ የመጣው ማለት ነው ብላ ነው የምታስበው። Serious የሆነ relationship ለመጀመር ገና አልበሰለም ማለት ነው ብላ ታስባለች ማለት ነው። ሁለተኛው ደግሞ low body count ካለ ማለት ነው። ከእሷ በፊት ከብዙ ሴቶች ጋር ሳይሆን የተወሰነ አንድ ሁለት ሴቶች ጋር ብቻ የሆነ የ sex life እንዳለ የምትነግራት ከሆነ፣ ብዙም ሴቶች ጋር active እንዳልነበርክ ከሆነ የምታሳውቃት እሱ ጋር ችግር አለበት ማለት ነው ብላ እንድታስብ ነው የሚያደርጋት። ለምን ከብዙ ሴቶች ጋር ጊዜ አላሳለፈም? ምንድን ነው what's wrong in him ምናምን ብላ የምታስበው ማለት ነው። ችግሩ እሱ ጋር፣ ችግሩ አንተ ጋር እንዳለ ነው የምትረዳው ማለት ነው። ስለዚህ በሁለቱም situation win አታደርግም ማለት ነው። ስለዚህ ከምን ያህል ሴቶች ጋር፣ ከእሷ በፊት ከምን ያህል ሴቶች ጋር አብረህ እንደተኛ፣ አብረህ ሴክስ እንዳደረግ በጭራሽ ልትገልጥላት አይገባም ማለት ነው። Even እሷ ራሱ ብትጠይቅ፣ ከዚህ በፊት relationship ላይ ነበርክ እንዲህ ብላ ብትጠይቅ፣ ያው relationship ላይ ነበርኩኝ፣ ግን በአንዳንድ ነገሮች break up አድርገናል፣ አሁን ላይ ዋናው ትኩረቴ እዚህ ላይ ነው፣ በአሁኑ relationship ላይ ነው ብለህ ብትነግራት present እንደሆንክና ከበፊቱ ይልቅ ትኩረት አሁን ላይ እንደሆነ ትረዳለች ማለት ነው። ስለዚህ በጭራሽ ከምን ያህል ሴቶች ጋር ጊዜ እንዳሳለፍክ አትንገራት። ሌላው financial struggle ህን ለሴት ልጅ በጭራሽ መናገር የለብህም። በገንዘብ በጣም እየተቸገርክ እንደሆነ በጭራሽ ማሳወቅ የለብህም። Look፣ እዚች ጋር ሴቶች materialistic ከመሆን አንጻር አይደለም መመልከት ያለብህ፣ እንደዚህ ቁስ ወዳድ እንደሆኑ ገንዘብ ወዳድ እንደሆኑ እንደዛ አይደለም ማሰብ ያለብህ። Security የሚባል ነገር ነው እዚህ ጋር ማየት ያለብህ ማለት ነው። More secured እንደሆኑ ነው የሚሰማቸው ማለት ነው። Financially struggle እያረክ እንደሆነና ገና በጣም ይህች ዓለም fair እንዳልሆነች የምትናገራት ከሆነ፣ አብራችሁ በምታሳልፉበት ጊዜ እንደዛ የምታሳውቃት ከሆነ፣ financially በጣም struggle እያረክ እንደሆነ የምታሳውቃት ከሆነ ከአንተ ጋር ስትሆን security አይሰማትም። ገብቶሃል? ራስን present የምታደርግበት መንገድ በጣም matter ያደርጋል ማለት ነው። ስለዚህ ግን ደግሞ financially struggle ማድረግ አስመስል እያልኩ አይደለም። እዚህ ጋር pretend ማድረግ አይጠበቅብህም። ገብቶሃል? ያልሆንከውን ሆነህ ራስን አቅርብ እያልኩ አይደለም። ነገር ግን እንዴት ነው ራስን present የምታደርገው? አሁን ካለብህ financial struggle ለመውጣትስ ምን ያህል ፕላን አለ? So አሁን ላይ struggle እያደረግክ እንደሆነ ነገር ግን ፕላኖች እንዳሉ፣ ገብቶሃል? ማወቅ ነገር ከዛ የምትወጣበት የራስህ እቅድ እንዳለ ነው ማሳወቅ ያለብህ እንጂ ይህች ዓለም fair አይደለችም እኮ፣ እንደዚህ እንደዚህ በጣም ከባድ life ከባድ ናት እንደዚህ በጭራሽ እንደዚህ ብለህ መናገር የለብህም ለሴት ልጅ ማለት ነው። እንዳልኩ relationship ኡ ገና basement ላይ ከሆነ፣ ገና የተጀመረ ከሆነ፣ እነዚህ ነገሮች የምታሳውቃት ከሆነ ከአንተ ጋር በጭራሽ ለመዝለቅ አታስብም ማለት ነው። So in the future ስታስብ ማለት ነው፣ ነገ ቤተሰቦችን ከአንተ ጋር ቤተሰብ ለመመስረት፣ ከአንተ ጋር ሌላ ወደ ትዳር ወደ ቁም ነገር ለመግባት ስታስብ፣ ገና አሁን ላይ ስታስብ ድክም ይላታል ማለት ነው፣ ይጨንቃታል ማለት ነው። So ያንን ነገር እንዳታስብ ታደርጋታለህ ማለት ነው። ምክንያቱም ገና አንተ struggle እያደረክ እንደሆነ፣ ይህች ዓለም fair እንዳልሆነች እንደሆነ የምትነግራት ከሆነ እንደዛ ነው የምታስበው ማለት ነው። So ግን ደግሞ struggle ብታደርግም መናገር ያለብህ እቅዶች እንዳሉ፣ ፕላኖች እንዳሉ፣ ከዛ የምትወጣበት መንገድ እንዳለ፣ እየሰራህ እንደሆነ ነው ማሳወቅ ያለብህ። ሌላው your past relationship in detail ወይም ደግሞ ያለፈው relationship ማለት ነው በ detail ወይም ደግሞ በግልጽ መናገር፣ አብጠርጥረህ መናገር አይጠበቅብህም። ያለፈውን የፍቅር ግንኙነትን ማለት ነው። ስለ ex እያንዳንዱን ነገር መናገር አይጠበቅብህም ማለት ነው። እንደዛ ማድረግ በጭራሽ የለብህም። Like ለምሳሌ ከእሷ በፊት የነበረችው ex ክ crazy እንደነበረች፣ እብድ እንደነበረች፣ በጣም የሚያስጠላ ጸባይ እንደነበራት የምትነግራት ከሆነ፣ እንደዛ እብድ እንድትሆን ያደረጋት ምን አይነት ጸባይ ቢኖረው ነው ብላ ወደ አንተ ነው የምትጠቁመው ማለት ነው። ገብቶሃል? እንደዛ ነው የምታስበው። ያለፈች የበፊት ፍቅረኛዬ እብድ ነበረች ብለህ ብትነግራት ምን ብታረጋት ነው ያሳበድካት እንደዛ ብላ የምታስበው ማለት ነው። ገብቶሃል? ከእሷ ጋር የነበረ ጊዜ ደግሞ አሪፍ እንደነበረ የምትነግራት ከሆነ ምን ያህል እንደምትወዳት እና አሁንም ከእሷ ጋር ለእሷ ያለ ስሜት አሁንም እንዳልወረደ ልታስብ ትችላለች ማለት ነው። So በየትኛው መንገድ ማለት ነው win አታረግም ማለት ነው። በየትኛው መንገድ fail ነው የምታደርገው ማለት ነው። Ex ለምሳሌ cheat እንዳደረገችብህ፣ cheat አርጋብህ ከሆነ፣ cheat እንዳደረገችብህ ብትናገር ልታስብ የምትችለው ምንድነው? Trust issue እንዳለብህ ነው የምታስበው ማለት ነው። ስለዚህ በዚህ relationship ላይ ያንን ነገር እንደምታንጸባርቅ ነው የሚሰማት ማለት ነው። So እችንም ሴት ላታምናት እንደምትችል ልታስብ ትችላለች ማለት ነው። So በምንም አይነት ሁኔታ ስለ past relationship deep የሆነ information መግለጽ የለብህም ማለት ነው። So ትኩረት መሆን ያለበት በዚህ በአሁኑ አሁን ባላችሁበት relationship ላይ ብቻ ነው focus ማድረግ ያለብህ ማለት ነው። So ይህንን እንደ ሚስጥር ልትይዘው ይገባል ማለት ነው። ሌላው ደግሞ በጭራሽ ለ girlfriend መናገር የሌለብህ ነገር your biggest regrets or failures፣ ትልቁ በህይወት የገጠመ የሚጸጽት ነገር ወይም ደግሞ ውድቀት፣ ያንን በጭራሽ መናገር የለብህም። Look፣ ሁላችንም የሆነ time ላይ የሚጸጽተን ነገር አድርገናል አይደለም እንዴ? ሁላችንም የሆነ time ላይ የወደቅንበት ጊዜ ነበር። So ግን ምንድነው እዚህ ጋር open መሆን ወይም honest መሆን ከዛ ጋር የሚያያዝ ነገር አለ። ግልጽ ስለሆንኩኝ እንደዚህ እንደዚህ አይደለም። ከባድ የሆነ ጸጸትን ወይም regret ህን ወይም ደግሞ ውድቀትን በጭራሽ ገና relationship ኡ የተጀመረ እያለ ማሳወቅ የለብህም። ለምሳሌ የሆነ ቢዝነስ ጀምሬ ነበር እኮ፣ ግን በጣም በሚገርም ሁኔታ አከሰረኝና በቃ life ኤን አመሰቃቀለው፣ ህይወቴን አመሰቃቀለው ብለህ ብትነግራት፣ imagine ልታስብ የምትችለው ደካማ እንደሆንክ ነው። ቀጥታ ልትረዳ የምትችለው እንደዛ ነው። ገብቶሃል? እዚች ጋር ማወቅ ያለብህ ነገር ምንድነው? ሴቶች ማለት ነው አንተ ራስን ከምትገልጥበት energy ጋር ነው attraction ኣቸው ማለት ነው። ገብቶሃል? ነገር ግን ለምሳሌ እንደዚህ ብለህ ብትነግራት፣ የሆነ ሰዓት ላይ አንድ ቢዝነስ ጀምሬ ነበረ፣ fail አድርጓል። አሁን ከሱ ተምሬ አንዳንድ ነገሮችን አስተካክዬ ሌላ ቢዝነስ ልጀምር አስቤያለሁ ብለህ ግን ብትነግራት ያለው energy ያለው vibe ራሱ ስታስበው ከመጀመሪያው ይልቅ ሁለተኛው በጣም powerful ነው አይደለ? የሆነ lesson እንደወሰድክና ነገር ግን just move on እያደረግክ እንደሆነ፣ ቀጣይ ሌላ የተሻለ ቢዝነስ ለመጀመር እየተዘጋጀ እንደሆነ ነው የተናገርከው ማለት ነው። ነገር ግን ህይወትን እንዳመሰቃቀለው በፊት የሚጸጽት ነገር ወይም በፊት የወደቅክበት ነገር አሁን ላይ ህይወትን run እያደረገው እንደሆነ፣ አሁን ላይ እንደተቆጣጠረ እንደሆነ የምትነግራት ከሆነ ገና emotional እንዳልበሰልክና ገና እንደሆንክ ነው የምትረዳው ማለት ነው። Mature እንዳልሆንክ ትረዳለች ማለት ነው። So ያ energy፣ ያ negative energy ማለት ነው ከአንተ እንድትርቅ ያደርጋታል ማለት ነው። So በጭራሽ ስላለፈው ውድቀት ማሳወቅ የለብህም ማለት ነው። So እነዚህን አምስት ሚስጥሮች ለ girlfriend በጭራሽ ባታሳውቅ ለአንተ ያላት ክብርና respect እንዲሁም ደግሞ ለአንተ ያላት ፍቅር እየጨመረ ይመጣል ማለት ነው። So እነዚህ ነገሮች apply በማድረግ ፍቅር ህይወትን የተሻለ እንደምታደርግ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ join አድርጉ። በቀጣይ ሌላ የ content እስካገኛችሁ ድረስ ቸር ቆዩልኝ።